በ1888 ኢትዮጵያ አድዋ ላይ ጣሊያንን ድል በነሳች በዓመቱ የፓን አፍሪካኒዝም ስያሜ በይፋ መጠራት ጀመረ። በዚያው ዓመት በለንደን የአፍሪካ ህብረት ከተቋቋመበት ጊዜ አንስቶ እንደ አውሮፓውያኑ አቆጣጠር በ1900 መጀመሪያ ወር ላይ የፓን አፍሪካኒዝም ኮንፈረንስ መካሄዱ ይነገራል። በወቅቱ የፓን አፍሪካኒዝም እንቅስቃሴ ከአህጉሪቱ ወደ አውሮፓ፣ ካሪቢያንና አሜሪካ ተስፋፍቶ እንደነበረ የታሪክ ድርሳናት ያመላክታሉ። ፓን አፍሪካኒዝም በመላው ዓለም የሚኖሩ የጥቁር አፍሪካውያን ንቅናቄና ጥምረት መገለጫ ነው። የጥቁር አፍሪካውያን የፖለቲካ፣ የኢኮኖሚና የማህበራዊ ትስስር እድገት መሰረት እንደሆነም ይነገራል። ለዘመናት ሀብት ንብረታቸው፣ ባህል፣ እምነታቸውና ተፈጥሯዊ ሀብታቸው በነጭ ቅኝ ገዢዎች መበረዙና መመረዙ ቁጭት የጫረባቸው ተራማጅ የአፍሪካ ልጆች የፈጠሩት እንቅስቃሴም ነው ፓን አፍሪካኒዝም።
New African in the world. That new African is ready to fight his own battle and show that after all, the black man is capable of managing his own affairs.
በጋራ ራስን መቻል በሚል መርህ ላይ የተመሰረተው እንቅስቃሴው አህጉሪቱ እንድትበለጽግ ከተፈለገ አፍሪካዊ ሀገራት ያላቸውን ልዩነት አጥብበውና አንድነታቸውን አጉልተው ሊሰሩ ይገባል የሚል መግባባትም ተፈጥሮበታል። ከ100 ዓመታት ዕድሜ በላይ ያስቆጠረው ይህው ጽንሰ ሀሳብ በአፍሪካውያን መካከል የሚቀሰቀሱ የእርስ በእርስ ግጭቶችን፣ የአስተዳደር ችግሮችንና የማንነት ቀውሶችን ለመፍታት እንደ መሳሪያ ለመጠቀም ያለመ እንደሆነም ይገለጻል። የአፍሪካ ሀገራትን ከቅኝ ገዢዎች ቀንበር ነጻ ማውጣት እንዲቻል ወኔ የሰነቀና ነጻነትን ያጎናጸፈ ንቅናቄ፣ በዓለማችን ተበታትነው የነበሩ ጥቁር አፍሪካውያን የዘር ግንድ ያላቸው ሕዝቦች አንድ ያደረገና ያዋሃደ፣ ጥቁሮች የጋራ ፎረም አዘጋጅተው ስለ ችግሮቻቸው እንዲወያዩ እድል የፈጠረ ነው ፓን አፍሪካኒዝም። በአፍሪካ መሬት ላይ ጅምላ ጨራሽ መሳሪያ ሙከራ እንዳይደረግ የመከተ፣ ጥቁሮች ከባርነት ነጻ እንዲወጡ ድምጻቸው እንዲሰማና በዓለም ላይ እንዲያብቡ ያደረገና ጥቁር ቀለም ከፍ ብሎ እንዲታይ ያስቻለ፣ የአፍሪካውያን የወንድማማችነት አድማስን ያሰፋ የጋራ መድረክ እንደሆነም በአፍሪካዊ ምሁራን ይገለጻል። በ19ኛው መቶ ክፍለ ዘመን ጥቁር አፍሪካውያን የጸረ ቅኝ ግዛት ግንባር በመፍጠር ከአውሮፓውያን የወደቀባቸውን ብዝበዛ ለመቋቋም እንቅስቃሴው ሲጀመር በዋናነት ለአፍሪካውያን የወንድማማችነት ጥሪን በማስተጋባትና ፓን አፍሪካኒዝም እንዲስፋፋ ሰፊ ጥረት በማድረግ ጥቁር ዲያስፖራዎች ወደ አህጉሪቱ በመግባት የትግሉ አጋር እንዲሆኑ እንዳስቻለም ይነገራል። በወቅቱ ይደመጡ የነበሩ አፍሪካዊ ድምጾች በአህጉሪቱ የሚገኙ ሀገራት ራሳቸውን በራሳቸው እንዲያስተዳድሩ መሰረት የጣለ ሆኖ አልፏል። ንቅናቄው በ20ኛው መቶ ክፍለ ዘመን አጋማሽ ከፍ ብሎ የሚሰማ የነጻነት ናፋቂዎች ድምጽ ሆኖ ቀጥሎ ነበር። በዚሁ ጊዜ ኮሎኒያሊዝምና ኢምፔሪያሊዝምን ለአንዴና ለመጨረሻ ጊዜ ለመቅበር አፍሪካውያን አፍሪካ አንድነት ድርጅትን በመመስረት ከአፍሪካ ባለፈ ወደ አውሮፓ፣ አሜሪካና ካሪቢያን እንዲስፋፋ በማድረግ ፓን አፍሪካኒዝም ዓለም አቀፍ አስተሳሰብ እንዲላበስ ማድረግ እንደተቻለም ይነገራል። ኢትዮጵያ እንደ ሀገር ቀደምት የመንግስት ስርዓቷም ያልተቆራረጠ ሀገረ መንግስት ባለቤት ናት። ይህ ቀደምትነቷና ያልተቆራረጠ ስርዓተ መንግስት ባለቤትነቷ ደግሞ ነጻና ጠንካራ ሆና እንድትዘልቅ አድርጓታል። ይህ ነጻነትና ጥንካሬዋ ደግሞ ከራሷ አልፋ ለአፍሪካ፣ ከአፍሪካም ከፍ ብላ ለመላው የዓለም ጭቁን ህዝቦች ምልክት እንድትሆን አስችሏታል። ኢትዮጵያ እንደ አንድ አፍሪካዊት ሀገር ለአፍሪካውያን ነጻነትና ሉዓላዊነት ከፍ ያለ ዋጋ ከፍላለች። በዚህም አፍሪካውያን ከቅኝ ተገዢነት በተግባርም በእሳቤም ነጻ እንዲወጡ የሚያስችላቸውን የፓን አፍሪካኒዝም እሳቤ በመያዝ አፍሪካውያን በአንድ ተሰባስበው ለነጻነትና ሉዓላዊነታቸው እንዲታገሉ በማድረግ ረገድ ከፍ ያለ ሚናን ተጫውታለች። ለአሁኑ የአፍሪካ ህብረት እውን መሆን ከፍ ያለና እልህ አስጨራሽ ዲፕሎማሲያዊ ስራን ሰርታለች። ለዚህ ደግሞ የነጻነት ምድር መሆኗ ትልቅ ሚና የነበረው ሲሆን በወቅቱ የነበሩ መሪዎችና ዲፕሎማቶቿም ሚናቸው ጉልህ ነበር። ከሁለተኛው የዓለም ጦርነት በኋላ በርካታ ተጽዕኖ ፈጣሪ የፓን አፍሪካኒዝምን አስተሳሰብ ከዳር ያደረሱ እነ አጼ ኃይለስላሴ፣ ኳሚ ንክሩማና ጆሞ ኬንያታን የመሳሰሉ መሪዎች አፍሪካን በአዲስ አስተሳሰብ በማደራጀት አፍሪካዊ ድምጾች በዓለም አቀፍ መድረኮች ከፍ ብለው እንዲሰሙ አድርገዋል። ኢትዮጵያ የፓን አፍሪካኒዝም ንቅናቄ መሰረት፣ የአፍሪካውያን የነጻነት ቀንዲልና በአንድነት የሚመክሩባት ተቋማት መስራች ናት። አፍሪካውያን በጸረ ቅኝ ግዛት ትግል በማስተባበር፣ በማሰልጠንና በማማከር ትልቅ ሚና ተጫውታለች።
ከዚህ በላይ በአፍሪካዊነቷ የማትደራደር፣ ለአፍሪካ ጥቅሞች ዘብ የቆመችና የአፍሪካን ሰንደቅ ዓላማ ያነሳች ሀገር ናት። ለቅኝ ገዢ ኃይል ያልተንበረከከችው ብቸኛው አፍሪካዊት ሀገር ኢትዮጵያ በፓን አፍሪካኒዝም እንቅስቃሴ ሂደት የመሪነት ሚና ተጫውታ እንቅስቃሴው ውጤት እንዲያመጣም አስችላለች። በዚህ መሪነቷ ፓን አፍሪካኒዝም ግቡ ላደረገው የአንድ ጠንካራ አፍሪካዊ ማህበረሰብ ግንባታ እንደ ማዕዘን ድንጋይ መታየትም ችላለች። በዛሬው ዕለት 46ኛው የአፍሪካ ህብረት ስራ አስፈጻሚ ምክር ቤት መደበኛ ስብሰባ እየተካሄደ ነው።